በቅርቡ በይፋ ተመርቆ ለጎብኚዎች ክፍት የተደረገው የሳይንስ ሙዚየም ኢትዮጵያ እያከናወነችው ላለችው በርካታ እንቅስቃሴዎች አጋዥ የቴክኖሎጂ ውጤቶች መኖራቸውን የተረዱበት መሆኑን ጎብኚዎች ተናገሩ። ዛሬ ከተለያዩ ተቋማት የመጡ ሰራተኞችም ሙዚየሙን የጎበኙበት ሲሆን የተለያዩ ተቋማት ተማሪዎችም በተመለከቱት ነገር መደሰታቸውን ተናግረዋል። ጎብኚዎቹ የቴክኖሎጂ ውጤቶች ኢትዮጵያ የዲጂታል ቴክኖሎጂን ተጠቅማ መልከ ብዙ ችግሮቿን ለመቅረፍም ይጠቅማታል ነው ያሉት። ጸጋዬ ወንዶስን ተጨማሪ ሊነግረን በቀጥታ መስመራችን ላይ ይገኛል። ጸጋዬ፣ እንደምን ውለሃል? በጉብኝቱ ላይ ያገኛቸው ሰዎች ያጋሩን ሀሳብ ለተመልካቾች ብታደርስልን።
አመሰግናለሁ። ምን ይችል ያው ቀደም ሲል በመግቢያ ላይ የጠቀስከውን ሀሳብ በሰፊው ነው እዚህ ከነበሩ ጎብኚዎች ጋር ስንነጋገር የነበረው። እንግዲህ ዛሬ ከቀናት በፊት ተመርቆ አገልግሎት መስጠት የጀመረው በተለይም እዚህ በሙዚየም ውስጥ ያሉ የተለያዩ ተቋማት ጅምር እንቅስቃሴዎች በ prototype ወይም ደግሞ በናሙና ደረጃ የተሰሩ የተለያዩ የቴክኖሎጂ ውጤቶችን ነው ጎብኚዎች እየተመለከቱ የሚገኙት። ከዚህ ውስጥ የኢትዮ ቴሌኮም እየሰራቸው ያሉ እንዲሁም የኢንሳ ሌሎችም በግልም እየተንቀሳቀሱ የሚገኙ ሰዎች እንደዚሁ የፈጠራ ስራዎችን አቅርበው ለጎብኚዎች አቅርበው ለነሱም ገለጻ እየሰጡ እንዲሁም ደግሞ ከነሱ የሚቀርብላቸውን ጥያቄ እንደዚሁ እየሰጡ ማህበረሰቡም አንድም ከቴክኖሎጂ ጋር ቅርበት እንዲኖረው እንዲሁም ደግሞ ኢትዮጵያ ውስጥ ያሉ የፈጠራ ባለሙያዎችም ስራዎቻቸውን ለማህበረሰቡ የሚያቀርቡበት ምቹ አጋጣሚ ሆኖ ተመልክቼዋለሁ። እንግዲህ ሌላው ግን እዚህ ዛሬ በተለይ በነበረው ሁነት ከተለያዩ ተቋማት የመጡ፣ ከስራና ክህሎት ሚኒስቴር የመጡ የተለያዩ ሰራተኞች እንዲሁም ደግሞ የስራ ኃላፊዎችም እንደዚሁ ይህንን የሳይንስ ሙዚየም ሲጎበኙ ነበረ። ከዛ ባለፈ የንግድና ቀጠናዊ ትስስር ሰራተኞች እንዲሁም ደግሞ የፌዴራል የጠቅላይ አቃቤ ሕግም እንደዚሁ እዚሁ ተገኝተው ሰራተኞች እዚህ የተመለከቱትን ነገር እንደዚሁ ከነሱም ጋር የተወሰነ ለማውራት ሞክሬያለሁ። እንግዲህ በዋናነት እነሱ ያነሱት ሀሳብ ኢትዮጵያ በግብርናው እንዲሁም ደግሞ በትምህርት፣ በፋይናንስ ስርዓት፣ በሌሎችም መስኮች ላይ ብዙ መሻሻሎችን የሚጠይቅ ነገር አሁንም ከቴክኖሎጂው ብዙ ድጋፍ ይጠበቃል። ይህን ደግሞ ለማዘመን በተለይ በተለያዩ ፊልሞች ላይ፣ በተለያዩ የስነ ጽሁፍ ስራዎች ላይ እንደዚሁ ስናነባቸው፣ ስንሰማቸው፣ ስንመለከታቸው የቆዩ የተለያዩ የፈጠራ ስራዎች እዚህ መመልከታቸውን እንደዚሁ አጋርተውኛል። በእርግጥ እኔም ያየሁት ነገር ነው። ስለዚህ እነሱን በቀጣይ በሰፊው መጠቀም ላይ የሚሰራ ከሆነ በእርግጥም ሀገር እንደ ሀገር ላለባት ችግር በግብርናውም ሊሆን ይችላል፣ በትምህርት ስርዓቱም ላይ ሊሆን ይችላል፣ ያለብንን ችግር ለመቅረፍ ከፍተኛ አቅም ይሆነናል ሲሉ እንደዚሁ አንስተዋል። ከዛ ባለፈ ግን እዚህ ያገኟቸው ጎብኚዎች አብዛኞቹ ወጣቶች ናቸው። አብዛኞቹ በተለያዩ የከፍተኛ ትምህርት ተቋማት ትምህርትን እየተከታተሉ ያሉ ተማሪዎች ናቸውና እነሱም የነገሩኝ ነገር እዚህ አንድም ስራቸውን ያቀረቡ በእነሱ እድሜ ክልል ውስጥ ያሉ ወጣቶች ናቸው። ከዛ ባለፈ ደግሞ ከነሱም ታናናሽ የሆኑ እንደዚሁ ልጆች የፈጠራ ስራቸውን ያቀረቡበትን አጋጣሚ ተመልክተዋልና ይሄ ለነሱ መነቃቃት፣ ለነሱ እንደዚሁ ተመሳሳይ ስራ ላይ በተለይም በኮምፒውተር ሳይንስ የትምህርት መስክ የተሰማሩ ተማሪዎች ለነሱ መነሳሳት እንደዚሁ እንደሆነላቸው በሰፊው አጫውተውኛል። እንግዲህ ዋናው ትኩረት መሆን ያለበት ግን አብዛኛው እዚህ ያሉት በ prototype ወይም ደግሞ በናሙና ደረጃ ሙከራ እየተደረገባቸው ያሉ የፈጠራ ስራዎች ናቸውና እንዲሁም ደግሞ ከውጭው ዓለም ያመጣናቸው የቴክኖሎጂ ውጤቶች ናቸውና እነሱን በተግባር ማዋል፣ በሰፊ አቅም ለመጠቀም መሞከር ሀገር እንደ ሀገር ያለባትን ችግር መፍትሄ ለመስጠት ወይም ደግሞ እልባት ማግኘት ላይ ቴክኖሎጂውን ለመጠቀም ከፍተኛ አቅም ይሆናል። ስለዚህ በሰፊው መሰራት አለበት። አሁን ስለ ሀገራቸው ከሚሰማቸውም ስሜት ይሄንን አሁን የተመለከቱት የቴክኖሎጂ ውጤቶች መሰረት አድርገው ሌላ አዲስ ተስፋን እንዲይዙ እንደዚሁ መነሻ እንደሆናቸውም በሰፊው አውርተውኛል። እንግዲህ እኛም በተከታታይ እዚህ ያለውን እንቅስቃሴ እየተከታተልን ለተመልካቾች እናደርሳለን። ምን ይችል